15ኛው የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ቀን እኩልነትና ህብረ ብሔራዊ አንድነት ለጋራ ብልጽግና በሚል መሪ ሀሳብ የሀገር አቀፍ ሲምፖዚየም መርሃ ግብር ተካሂዷል። በመርሃ ግብሩ ተገኝተው ንግግር ያደረጉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ራሳቸውን ችለው በልዩ ውበት የሚፈሱ ወንዞች መሆናቸውንና ይህም ውበታቸው ህብረ ብሔራዊነትን የያዘ የአንድነት መገለጫ መሆኑን በመጠቆም በዓሉም የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች ውበት ማሳያ ነው ሲሉ ተናግረዋል። በሌላ በኩል ለ15ኛ ጊዜ እየተከበረ ያለውን የብሔር ብሔረሰቦች ቀንን በማስመልከት ከተለያዩ አካባቢዎች የተሰባሰቡ ኢትዮጵያውያን በአዲስ አበባ የተለያዩ የልማት ፕሮጀክቶችን የጎበኙ ሲሆን ለሀገራችን እድገትና የጋራ ህልውናችን ስንል ኢትዮጵያውያን ተጋግዘንና ተደጋግፈን ወደፊት ልንጓዝ ይገባል ሲሉ በጉብኝቱ ላይ ተሳታፊ የነበሩ ዜጎች መናገራቸውን ኢዜአ ዘግቧል። የፌዴራል ፖሊስ ኮሚሽን በአገር ክህደትና በሰብአዊ መብት ጥሰት ወንጀል ጠርጥሬያቸዋለሁ ያላቸውን የቀድሞ የአዲስ አበባ ፖሊስ ኮሚሽን አመራሮች ላይ የመያዣ ትዕዛዝ መውጣቱ ተሰማ። መቀመጫቸውን ትግራይ ክልል ያደረጉትና በተለያዩ የአመራር ደረጃ ላይ የነበሩት የቀድሞ የአዲስ አበባ ፖሊስ ኮሚሽን አመራሮች ሕዝብ በመንግስት ላይ አመኔታ እንዳይኖረው በማድረግ በአገር ክህደትና በሰብአዊ መብት ጥሰት ወንጀል በመጠርጠራቸው ነው የመያዣ ትዕዛዝ እንደወጣባቸው የተነገረው። በዚህም መሰረት 10 የሚሆኑት ከኮማንደርነት እስከ ረዳት ኢንስፔክተርነት ያገለገሉ እንደሆኑ ተመልክቷል። በመሆኑም ህብረተሰቡ፣ የሀገር መከላከያ ሰራዊት እንዲሁም የሀገራችን የፖሊስ ሰራዊትና የደህንነት ተቋማት እነዚህን ተፈላጊዎች አድኖ ለህግ ለማቅረብ እየተደረገ ባለው ተግባር በያላችሁበት የድርሻችሁን እንድትወጡ ሲል ኮሚሽኑ ጥሪ ያቀረበ ሲሆን በቀጣይም መቀሌ ከተማ የገባው የኮማንዶና የወንጀል ምርመራ ቡድን በሚያደርጋቸው አሰሳዎችና የተለያዩ ኦፕሬሽን የሚገኙ ውጤቶችንና መረጃዎችን ይፋ እንደሚያደርግ የፌዴራል ፖሊስ ኮሚሽን አስታውቋል። የመንግስታቱ ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ በትግራይ በፍጥነት የህግ የበላይነት የሰፈነበት አስተዳደር እንዲመሰረትና የሰብአዊ እርዳታ እንዲቀላጠፍ ጠየቁ። ዋና ጸሐፊው በቃል አቀባያቸው ስቴፋኒ ዱራቺች በኩል እንዳሉት የትግራይ ክልል በፍጥነት ወደ መረጋጋት ተመልሶ እርቅና እንከን የሌለበት የሰብአዊ እርዳታ አገልግሎት ሊሰጥ ይገባል ማለታቸው ተጠቅሷል። ቃል አቀባዩ እንዳሉት ዋና ጸሐፊው በተደጋጋሚ ከጠቅላይ ሚኒስትር አብይ አህመድ ጋር እየተነጋገሩ ሲሆን ትላንት ሰኞም በስልክ ተገናኝተው በወቅታዊ ሁኔታ ላይ ተወያይተዋል ተብሏል። ዋና ጸሐፊው ጉተሬስ በቅርቡ ከኢትዮጵያ መንግስት ጋር የተደረሰው የሰብአዊ እርዳታ አቅርቦት ጉዳይ ሙሉ ለሙሉ ሊተገበር ይገባል ብለዋል። ለወቅታዊው የኢትዮጵያ ሁኔታ የአፍሪካ ህብረት የጀመረውን ግጭት የማቆም ጥረት የተባበሩት መንግስታትም በተመሳሳይ ጥረቱን እንደሚደግፍ አስታውቀዋል። ወደ ቀጣዩ መረጃችን ስናልፍ የህዳር ወር 2013 ዓ.ም አጠቃላይ የዋጋ ግሽበት ካለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር በ19.0 ጭማሪ ማሳየቱን ማዕከላዊ ስታቲስቲክስ ኤጀንሲ አስታውቋል። ኤጀንሲው እንዳስታወቀው በህዳር ወር 2013 ዓ.ም አገራዊ የ12 ወራት ተንከባላይ አማካኝ የምግብ የዋጋ ግሽበት ደግሞ በ23.2% ጭማሪ ያሳየ ሲሆን ምግብ ነክ ያልሆኑ ነገሮች የዋጋ ግሽበትም በ17.1% መጨመሩን፣ ይህም ካለፈው ዓመት ህዳር ወር 2012 ዓ.ም ጋር ሲነጻጸር በ22.1% ጭማሪ ማሳየቱን ገልጿል። በተያያዘው የህዳር ወር አንዳንድ የእህል አይነቶች መጠነኛ ቅናሽ ያሳዩ ሲሆን ይህም ለምግብ ዋጋ ግሽበት መረጋጋት ከፍተኛ አስተዋጽኦ እንዳለው በመጠቆም በአትክልትና በአንዳንድ የጥራጥሬ አይነቶች መጠነኛ የዋጋ ቅናሽ መመዝገቡንና በአንጻሩ ስኳር፣ ከውጭ የሚገባ የምግብ ዘይት፣ ድንችና ቡና የዋጋ ጭማሪ በማሳየታቸው ለዋጋ ግሽበት ምጣኔ መጨመር አስተዋጽኦ ማድረጋቸውንም ኤጀንሲው አስታውቋል። በሌላ በኩል ምግብ ነክ ባልሆኑ የኢንዴክሱ ክፍሎች በህዳር ወር 2013 ዓ.ም የተመዘገበው የዋጋ ግሽበት ካለፈው ዓመት ህዳር ወር 2012 ዓ.ም ጋር ሲነጻጸርም በ15.1% ጭማሪ ማሳየቱንና በተለይ በአልኮልና ትንባሆ፣ ጫት፣ በቤት መስሪያ እቃዎች፣ በሕክምና መሳሪያዎችና በጌጣጌጥ ላይ የታየው የዋጋ ጭማሪም ለዚህ እንደ ምክንያትነት እንደሚጠቀሱ ኤጀንሲው ማመላከቱን የኢዜአ ዘገባ ያሳያል። የበረሃ አንበጣ መንጋ ከታህሳስ ወር አጋማሽ ጀምሮ ወደ ኢትዮጵያ ሊገባ እንደሚችል የምግብና የእርሻ ድርጅት ፋኦና የግብርና ሚኒስቴር ገለጹ። በዚህም መረጃ በመነሳት ህብረተሰቡ የደረሱ ሰብሎችን ጊዜ ሳይሰጥ መሰብሰብ እንዳለበትም የግብርና ሚኒስቴር አሳስቧል። መንጋው አሁንም በአንዳንድ አካባቢዎች እየተከሰተ መሆኑንና በተለይም በሶማሌ ክልልና በኦሮሚያ አንዳንድ አካባቢዎች ተከስቶ በአውሮፕላንና በሰው ኃይል የኬሚካል ርጭት እየተደረገ ስለመሆኑ አዲስ ነገር አሁናዊ የአንበጣ መንጋውን እንቅስቃሴ ለመቃኘት ወደ ሚኒስቴር መስሪያ ቤቱ ስልክ በደወለበት ወቅት ሰምቷል። በዚሁ ጊዜ እንደተባለው በተለይም በወይና ደጋና በደጋ አካባቢዎች እየደረሱ ያሉ ሰብሎችና የእንስሳት መኖዎች ላይ መንጋው የከፋ ጉዳት እንዳያደርስ ጥንቃቄ ማድረግ እንደሚያስፈልግም ተገልጿል። የበረሃ የአንበጣ መንጋ በየትኛውም ቦታና ሰዓት ሊከሰት የሚችል በመሆኑ በሚከሰትበት ወቅትም ህብረተሰቡ ጥቆማ ከመስጠት ጀምሮ የመከላከል ስራውን በአግባቡና በጥንቃቄ እንዲከውን የግብርና ሚኒስቴር ጥሪ አቅርቧል። ዜናው የፍስሐ ደሳለኝ ነው። በመጨረሻም በዓለማችን ከሶስት ሴቶች ውስጥ በአንዷ ላይ ወሲባዊ ወይም አካላዊ ጥቃት ይደርስባታል ተባለ። ይህ የተባለው የ16ቱ ጾታዊ ጥቃት ንቅናቄን አስመልክቶ UNFPA ሴቶችና ህጻናት ሚኒስቴርን ጨምሮ ከሚመለከታቸው መንግስታዊና መንግስታዊ ያልሆኑ ባለድርሻ አካላት ጋር ባዘጋጀው የፓናል ውይይት መድረክ ላይ ነው። በሀገራችን እንደ አውሮፓውያን አቆጣጠር 2016 በተደረገ የስነ ህዝብ ጤና ዳሰሳ መሰረት ከ15 እስከ 49 ዓመት የዕድሜ ክልል ውስጥ ከሚገኙ ሴቶች መካከል 10% ወሲባዊ፣ 23% ደግሞ አካላዊ ጥቃት ቢያንስ አንድ ጊዜ ይደርስባቸዋል ተብሏል። በዳሰሳው መሰረት በትዳር ዓለም ውስጥ ከሚገኙ ሴቶች ውስጥ 34% የሚሆኑት አካላዊ፣ ስነ ልቦናዊ እንዲሁም ወሲባዊ ጥቃት የሚደርስባቸው በትዳር አጋራቸው ሲሆን በሰው እጅ ህይወታቸው ካለፈ ሴቶች መካከልም አብዛኛዎቹ በትዳር ወይም በፍቅር አጋሮቻቸው መሆኑ ተጠቁሟል። በሀገራችን ከ97% በላይ ያለው የህብረተሰብ ክፍል የእምነት ተከታይ በመሆኑም የእምነት ተቋማት ጾታዊ ጥቃትን ለማስቆም የሚሰሩት ስራ ከፍተኛ ሚና አለው ተብሏል። አሁን ላይ በሀገር አቀፍ ደረጃ ለ15ኛ ጊዜ በሴቶች ላይ የሚደርሱ ጥቃቶችን የማይታገስ ትውልድ እንፍጠር በሚል መሪ ቃል የተከበረ ሲሆን በዓለም አቀፍ ደረጃ ለ29ኛ ጊዜ እየታሰበ ይገኛል። በሀገራችን የ16ቱ ቀናት የጸረ ጾታ ንቅናቄ በየዓመቱ ከህዳር 16 እስከ ታህሳስ 1 ባሉት ቀናቶች ውስጥ ታስቦ የሚውል ስለመሆኑም ሰምተናል።